አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦቼ እንዴት ናችሁ? ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። ከምን እንደምጀምር አላቅም፣ ግን እስኪ የተሰማኝን እኔ እንጃ ብቻ ምን እንደምላችሁ አላቅም፣ ከምን እንደምጀምርም አላቅም። ሀገራችን እንደምታዩት ነው። በስደተኞችም ጉዳይ ያለው ነገር እንዳለ ነው። ስቃዩ፣ ሮሮ፣ ለቅሶ እንዳለ ነው። እንደገና በሀገራችንም ደግሞ አፋር፣ ራያ፣ ወለጋ ሁሉም የደም ምድር ሆናለች እና ለስንቱ እንደምንጮህ ግን ማን ነው የሚሰማው? ማን ነው መልስ የሚሰጠው? ማን ነው ይህንን የሚያብሰው ብለን ስንል ደግሞ ወፍ የለም እና ከምን እንደምጀምር አላቅም። ይህ 2 ቀን ያው እስረኞችም እየተለቀቁ ያሉ ፎቶዎች አሉ። ህጻናቶች ወንድሞቻችን እንዴት ደም እየተፉ ሱብሃነላህ ወላሂ ይህን ሁሉ ነገር እያየ የሚመለከተው አካል እንዴት እንደሚጨክን ምን አይነት ልቦና እንዳላቸው እነዚህ ባለስልጣን የሚባሉ ሰዎች ማለት የሰው ችግር የማይሰማው የሰው ነገር የማይቆረቁረው ሰው ምን አይነት ሰው ነው? ሰው ነው? ሰው እንደ ሰው እኮ የሆነ የሚሰማው ነገር አለ፣ ፊል የሚያደርገው ነገር አለ። ሰሚ የሌለው ጩኸት በሀገር ውጭ ከሀገር ውጭም ይጮሃል፣ ይለቀሳል፣ እሪ ይባላል። አገር ውስጥም እንደዛው። ማን ነው ረጁ? ማን ነው እነዚህን ህዝቦች የሚታደጋቸው? ማን ነው መሪያቸው? ማን ነው አባታቸው? ወፍ የለም። ወላሂ እኔ እንጃ። እንደውም የእስረኞች ጉዳይ እኮ አገራቸው ላይ ሆነው መንግስት ባለበት አገር ላይ ሆነው እንደዚህ እየተጨፈጨፉ እንደዚህ እየሆኑ ሰው ሀገር ላይ ታዲያ ምንም ነገር ቢደርስባቸው ሰው ሀገር ላይ ያሉትን ዞሮ ባያይ መንግስት ምን ይገርማል? ምንም እኮ አይገርምም። ግን እናንተ ባለስልጣናቶች፣ ወንበር ላይ የተቀመጣችሁ ሰዎች፣ የሚመለከታችሁ አካላቶች ህሊና አላችሁ ወይ? እንዴ ሰው ታስባላችሁ? ታገናዝባላችሁ? ቅንጭላት የሚባል ነገር አላችሁ? እንዴ ሰው ትፈክራላችሁ? እንዴት በዚህ ደረጃ በሰው ህመም ላይ ትዝናናላችሁ? እስከ መቼ ነው ባዶ ተስፋ እየሰጣችሁ ለሰው ልጆች በቃ የሰው ልጅ እንዲህ መጫወቻ የምታደርጉት በሞራሉ ላይ የምትረማመዱት እስከ መቼ ነው? ህጻናቶች ምን እየሆኑ እንደሆነ እናንተ አይደርሳችሁም? አታዩትም? የእናንተ ልብ አይታመምም? እንደ ሰው ፊል አታደርጉም? እስር ቤት ውስጥ ታውቃላችሁ እንዴት እንደሚኖሩ? መንግስት በሚያበላቸው በሚያጠጣቸው እኮ አይደለም እስካሁን የቆዩት። እስር ቤት የታሰረው ወንድም የታሰረችው እህት የሚረዳት ካለ እየተረዳች፣ ያ ካልሆነ 5 10 ብላ የሰራችውን ብሯን ኢትዮጵያ የላከችውን እያስመለሱ፣ እንደውም ሴቶቹ እንደውም እንደዚህ አይነት እድል የላቸውም። ወንዶቹ ይሻላሉ ትንሽ ማለት ነው። ያም መሰረፍ ስለሚችሉ ኢትዮጵያ የላኩትን ብራቸውን ለደላላ ተከፍሎለት ተቆራርጦ ተቆራርጦ ከኢትዮጵያ አስመልሰው በሪያል ቀይረው እስር ቤት ብስኩት እየቆረጠሙ ያሉት ማለት ነው። ረዳት የሌላቸው ምንም ነገር የሌላቸው ደግሞ አሉ። በምንም አይነት መልኩ መሰረፍ የማይችሉ መንቀሳቀስ የማይችሉ ማለት ነው። ያ እስረኛ ያለችውን 5 10 ከእያንዳንዱ ሰው ላይ አንዳንድ ብር እየለቀመ የሚረዳቸው እዛው ተረዳርተው ነው የሚረዱት እስበሳቸው ማለት ነው። ብስኩት እንኳን መቆርጠሚያ ሳንቲም የሌላቸው የሚረዳቸው የሌለ በጣም ብዙዎች አሉ። እናንተ ምንድን ነው አላማችሁ? ጨዋታችሁስ እስከ መቼ ነው? ለዜጋ ካልተቆረቆራችሁ፣ የዜጋን እንባ ካላበሳችሁ ምን ትሰራላችሁ? አገራችንስ ላይ እና ለእናንተ ለሚመቻችሁ የፖለቲካ ዓላማ የሚመቻችሁን ነገር ብቻ እያራመ ለእናንተ የሚመቻችሁን ነገር ብቻ እየመረጣችሁ እየወሰዳችሁ የምትፈልጉትን ነገር ታደርጋላችሁ። የአፋር እናት እያለቀሰች ነው። ወለጋ ላይ ምንም የማያውቁ ህጻናቶች፣ አዛውንቶች፣ አቅመ ደካሞች ምንም የማያውቁ ሰዎች እየታረዱ ነው። ማን ነው የሚታደጋቸው? የእነሱን ህይወት ማን ነው የሚታደገው? ማን ነው የህግ የበላይነትን የሚያረጋግጠው? እናንተ አይደላችሁ? እናንተ ቦርጫችሁን ገልብጣችሁ ቢራ ትራጫላችሁ። ህዝቡ እየሞተ ነው። ደሙ ግን እንዲፋሰው አይቀርም፣ በባዶ አይቀርም። ማወቅ ያለባችሁ ነገር ግን ጊዜ ዛሬ ለእናንተ ነው፣ ነገ በእናንተ ላይ ነው። ወይ በእናንተ ላይ ወይ በልጆቻችሁ ላይ ረሃብ ምን እንደሆነ፣ መንከራተት ምን እንደሆነ፣ ስቃይ ምን እንደሆነ፣ መሞት ምን ያክል እንደሚያሳምም ታዩታላችሁ። እስካሁንም ያላያችሁ አይመስለኝም። የሰው ልጆች እንባ እንደፈሰሰ አይቀርም። ሊዘገይ ይችላል፣ ግን ይመለሳል። አላህ ደግሞ የስራችሁን ሰጥቶ ያሳየን። የሌላ ሀገራቶች ሀገራቸውን ለማሳደግ ይረባረባሉ። የህዝቦቻቸው እንባ በእርግጥ እንደናንተ ሰይጣናቶች አሉ እኮ፣ ግን አብዛኞቹ የህዝቦቻቸው እንባ ዘለላ አያረግፉም። ዓለም ለአንድ ህፃን ልጅ እንዴት ሲሆን እንደነበር አይተናል። ኢትዮጵያውያኖች ግን ወለጋ ላይ ይታረዳሉ። የአፋር እናቶች ሜዳ ላይ ናቸው፣ በእሳት እየነደዱ ነው። አፋር ማን ነው ራያ ላይ እንደዛው የሰው ልጆች ደም እንደ ውሃ እየጎረፈ ነው ኢትዮጵያ ላይ። እናንተ ግን ምንድነው ስራችሁ? አናቅም። ማን ነው የህግ የበላይነት የሚያረጋግጠው? ማን ነው ይሄንን እየተጋፈጠ ያለ ህዝብ የሚያግዘው? አይታወቅም። እስረኛው ማን ዞሮ ይየው? ማን መፍትሄ ይስጠው? ምንም ተስፋ የሌለው ነገር እየሰጣችሁ፣ ወፍ የሌለበት ተስፋ እየሰጣችሁ፣ እየሰራን ነው፣ ልኡካን ልከናል፣ እንዲህ ሆነናል፣ እንዲህ ሆነናል እያላችሁ ምንም ነገር የለም። እንደውም ተስፋ ቆርጦ የተቀመጠውን ተስፋ እየዘራችሁበት በባዶ ተስፋ እንቅልፍ እንዳይተኛ እያደረጋችሁት ነው ያላችሁት። ምንድን ነው የሚሻላችሁ? እስከ መቼ ነው ይህንን ግፋችሁን የምትቀጥሉበት? እስከ መቼ ነው? በሰው ሀገር ላይ ረክሰን፣ ሀገራችን ላይ ረክሰን የእናንተ ወንበር ላይ መቀመጥ ምንድን ነው አላማው? ምንድን ነው በቃ ፋይዳው ምንድን ነው? ሀገራችን ከፍ ካላለች እኛ አድረን ዝቅ፣ ዓለም ከፍ ይላል። ንቃተ ህሊናውን እየጨመረ ስራውን በቃ አዲስ ፈጠራዎችን እየጨመረ አገሩን ከፍ ያደርጋል። ከዓለም ሀገራቶች ጋር ያደራድራል፣ ያወዳድራል። በኢኮኖሚ ማለት ነው፣ በስልጣኔ፣ በሌሎችም ነገሮች። የኛ ሀገር ደግሞ እንዴት ተገዳደልን፣ እንዴት ተራረድን፣ ሁል ጊዜ እርስ በርሳችን እንዴት ተባላን። ለእናንተ ህዝቡን ቁማር ትጫወቱበታላችሁ። በህዝብ ህይወት ቁማር፣ የማይሰለቻችሁ ቁማር ሁል ጊዜ ማለት ነው። ስደተኛውን ትቆምሩበታላችሁ። አገር ውስጥ ያለውን ድሃ ምስኪን በእግሩ የሚሄድ ጫማ እንኳን የማይለብስ ትቆምሩበታላችሁ። ለመሆኑ እናንተ ህዝባችሁ ምን እንደሚፈልግ እያዳመጣችሁት ነው? ለህዝባችሁ ነው የምትሰሩት ወይስ እናንተ ለምትፈልጉት አላማ ብቻ ነው? ውድድራችሁ ከማን ጋር ነው? እናንተ ሰው የምታርዱ ሰይጣናቶች ምንድን ነው የምትፈልጉት ከህዝቡ? ምን ያድርጋችሁ ህዝቡ? እንደናንተ አይነቶቹ አረመኔዎች ጋር በቢጤያችሁ ተለካኩ ትከሻ። በቃ ህዝቡን ልቀቁት። እስኪ በስደትም ያለውን የሚንከራተተውን ህዝብ እንዲህ አይታችኋቸዋል? ጅስማቸው ምን እንደሚመስል፣ ምን እንደወረሳቸው አይታችኋል? እስኪ እነሱን ታደጓቸው። እስኪ ለእነሱ አንድ ነገር አድርጉላቸው። በገንዘባቸው እንኳን እየከፈሉ እንዲገቡ አድርጓቸው። ያለ የሌላቸውን እየጨረሱ ነው እስር ቤት ከኢትዮጵያ እያስላኩ ለብስኩት መቆርጠሚያ ብስኩት ቆርጥመው ውሃ ለመጠጣት በበሽታ እያለቁ ነው። እናቶች፣ ህፃናቶች፣ አቅመ ደካሞች እንደ አያሳዝኗችሁም? ትንሽ ሰውነት አይሰማችሁም? እኛ ወደ ማን እናልቅስ? ወደ ማን እንጩህ? የሀገር መሪዎች እናንተ ናችሁ። ሌላ ማን ይምጣልን? የኢትዮጵያውያን ህይወት ይህን ያክል ረክሶ እስከ መቼ? አገራችንስ እንዴት ከፍ ይላል? ይሄ ሁሉ እንባ እየወረደባት የኢትዮጵያ ምድር እንዴት ከፍ ትላለች? አትልም በጭራሽ። አድራ ቁልቁል ነው የምታድገው። እያነነች ነው ወደ ታች። እጅ ለእጅ ካልተያዝን መቼም ከፍ አንልም። ይህን ሁሉ የሰው ልጅ እንባ እያስተናገደች፣ ይህን ሁሉ ደም እየጠጣች ሀገራችን መቼም ከፍ አትልም መቼም። እናንተ ቁማርተኞቹ ደግሞ ይዛችሁ ሞታችሁ፣ ሀገራችንንም ይዛችኋት ሞታችሁ፣ ይዛችኋት ዘቀጣችሁ። በእናንተ ሰበብ ነው ይሄ ሁሉ ነገር መፈጠር የያዘው። ይሄ ሁሉ በየቦታው የሚፈነዳው ጦርነት፣ እርስ በርሱ የሚተራረደው፣ የሚገዳደለው፣ ስደት ላይ እንዲህ የሚሰቃየው በእናንተ ሰበብ ነው ሁሉ ነገር። ይሄ ሁሉ ወጣት በሰው ሀገር ላይ አንገቱን መድፋት አምሮት አይደለም። ከሀገሩ የሚወጣው የስራ እድል ስለሌለው፣ የሚያደርገው ስለሚያጣ ነው።
የእናንተ ፋይዳ ምን ላይ ነው? የእናንተ መሪነትስ ምን ላይ ነው? አሁንም ተስፋችን ከአላህ ነው። እኛ ከሰው ምንም አይነት ተስፋ አንጠብቅም። እናንተ የሰጣችሁትን ተስፋማ አየነው፣ ውሃ በላው። ለምን እንደዘገየ አናቅም። አሁንም አላህ መፍትሄውን ያመጣልናል። የተሻለውን ነገር ለኛ ይሰጠናል። ለእናንተም ደግሞ በሰራችሁት ግፍ ትታቀፋላችሁ። ሁሉንም ነገር ማንም ሰው የዘራውን ነው የሚያጭደው። ሐስቢ ላህ ወኒዕመል ወኪል አለይኩም።